እሺ፣ እኔ ተስፋዬ ታደሰ ወልደ ገብርኤል እባላለሁ። ልደታ ሰፈር ነኝ የነበርኩት። አሁን ገርጂ መጥቼ እዚህ ቤት ከሰራው ወደ 30 ዓመት ሆኖኛል። አንድ ልጅ አለችኝ፣ ከእሷ ጋር ነው የምኖረው።
ስሜ ሰላማዊት ተስፋዬ ታደሰ ነው። ባባዬ አባቴ ነው። አባቴ እንደ እናትም እንደ አባትም ጓደኛም ወንድምም ሆኖ ያሳደገኝ አባቴ ነው።
አባትሽ የሚወደው የምግብ አይነት ምንድን ነው?
ስጋ፣ ስጋ ቁርጥ፣ በተለይ ጮማ።
ሽሮ።
ጮማዋን አይደል የምትወደው?
ሽሮም ጥሩ ነው። ሽሮም እወዳለሁ።
እሺ፣ አዎ ሽሮም ትወዳለህ፣ ግን በጣም ነው ጮማ የምትወደው።
አዎ፣ ትክክል ትክክል። እንግዲህ ከቤተሰብ ጀምሮ ቤት ውስጥ ስጋ አይጠፋም። አሁንም የቤቴ ውስጥ ስጋ ከሌለ እኔ ይጨንቀኛል። ስለዚህ ማህበር አለኝ የልደታ አብሮ አደግ፣ ፍየል ነው የሚበላው፣ ቁርጥ ነው የሚበላው። ስለዚህ እኔ አንደኛ ነኝ ከማህበሩ ጮማ በመብላት። አሁን እኔ ጮማ ትንሽ ስጋ ነጭ ማን ነው ቀይ ሆኖ ጮማ ከሌለበት የበላው አይመስለኝም።
እና ግን አትብላ።
እሺ።
በልጅነትህ የነበረ አሁን በዚህ ትውልድ የሌለ ነገር ምንድን ነው?
በእኔ ጊዜ ያለ አሁን የሌለ ፍቅር፣ ፍቅር የለም። በወጣቱ በአሁኑ ሰዓት ብልጣብልጥነት ነው። ድሮ እስከ መሞት ድረስ ለጓደኛ እስከ መሞት ድረስ አለ ያ ፍቅር። በተጨማሪ እናትና አባትን ማክበር ትልቁ፣ ታላቅ ሰው ሲመጣ ብድግ ማለት የአሁኑ ልጅ የለም። ከአባትሽ የምታደንቂው ነገር ምንድን ነው?
ብዙ አባቶች አሉ ለልጆቻቸው ብዙ መስዋዕትነት የሚከፍሉ፣ ግን በእንጀራ እናት ባሳድጋት ትጎዳለች ወይ ደግሞ ብዙ ጫና ይደርስባታል ብለህ፣ ያው እናቴ በልጅነቴ ነው ጥላኝ በአንዳንድ ምክንያቶች የሄደችው። ነገር ግን አንተ ብቻዬን አሳድጋታለሁ፣ ብቻዬን እቋቋመዋለሁ ብለህ አሳድገህ አስተምረህ አስመርቀህ አሁን እዚህ ደረጃ እንድደርስ ስላደረስከኝ ብቻ በጣም ነው የማደንቅህ አባቴ። እኔ ነኝ። ጥሩ ሴት ልጅ ምን አይነት ናት?
ወላጅን የምታከብር፣ የአባቷን ትዕዛዝ የምታከብር። እኔ አሁን ሰላም እኔ የነገርኳትን ተግባራዊ ታደርጋለች። በጣም መወዳት ለዛ ነው። እሺ፣ ጠይቂ።
ለዚህ ወጣት ትውልድ ያለ ምክር ምንድን ነው?
ታላላቆቻቸውን ማክበር እንዳለባቸው፣ እናቶቻቸውን ማክበር እንዳለባቸው። ድሮ እኮ ግብረ ገብ ነበር፣ አሁን ግብረ ገብ የለም። ይህንን ቢማር እስካሁን ድረስ የኢትዮጵያ ሕዝብ ተፈቃቅሮ ይኖራል የሚል ግምት አለ።
ሎተሪ ቢደርስ ገንዘቡን ምን ታደርገዋለህ?
በስመ አብ፣ ሎተሪ ቢደርሰኝ እኔ ሎንቺና ገዛና ሁሉንም ሰው ወደ ቤተ ክርስቲያን አደርሳለሁ። እኔም ቤተ ክርስቲያን ከአሁን ወዲያ ያለኝ እሱ ነዋ።
ይህን ነገር እንትን አያት አሉኝ ጋሽ ቢዲራ የሚባሉ፣ አሁን ሞተዋል፣ ነፍሳቸውን ይማርና በፊት የገርጂን ሕዝብ ሁላ ከሩቅ ቦታ ከስራ ቦታ ይዘው ገርጂ ያደርሱ ነበርና እሱን ነገር ነው ያስታወስከኝ።
አዎ፣ አያት አላት። አቶ ቢድራ ማለት የገርጂ እንትን ትራንስፖርት የለም። በ82 በ83 ዓመተ ምህረት ማለት ነው። እሳቸው አውቶቢስ አላቸው። ቀን ይሰሩና ማታ ይጠብቋቸዋል መገናኛ። አይከፍሉም ሰዎቹ። ጠዋት ተነስተው ደግሞ መገናኛ ሲደርሱ መገናኛ ይደርሳሉ። እኔም ልክ እንደዛ ነው ማድረግ። ሎተሪ ቢደርሰኝ እንደዛ ነው።
እንዲህ ለእኔ ምንም አታደርግልኝ።
ያው ኮንዶሚኒየም አለልሽ፣
ኧረ ባባ።
ኮንዶሚኒየም ከፍልልሻል። እሺ፣ አንድ ለአባትሽ የምትመኘው ነገር ምንድን ነው? ሎተሪ እንዲደርሰው አትይም?
አንደኛው እሱ፣ ግን መጀመሪያ የምመኝልህ እድሜና ጤና ነው አባቴ። ከዛ በእድሜ በጤና ቆይታ ያለኝ ያው አንድ ነኝ እና ብዙ እንደሆንልህ አግብቼ ብዙ አንድ አራት አምስት እንደሆንልህ ነው የምመኘው።
አቤት አቤት አቤት፣ እሱንማ
ከልጅህ የምትወደው ባህሪ ምንድን ነው?
እሺ ማለት ነው። ብቆጣም ምንም ብል አልቆጣም፣ ግን እሺ ካለች በቃ። ለአባትሽ የሚያስቅ ቀልድ ንገሪው።
ኧረ እኔ ቀልድ አላውቅም። ልጅህ የምትወደው የምግብ አይነት ምንድን ነው?
ፓስታና መኮረኒ። የምትገዛው በየወሩ ፓስታ ወይ መኮረኒ።
እንጀራን በጣም ነው የምወደው፣ ግን አንዳንዴ ፓስታ፣ ትናንትናውን እራቴን የበላሁት ፓስታ ነው። ምሳም የበላሁት ፓስታ ነው።
ከአባትሽ የምትወጂው ባህሪ ምንድን ነው?
እኔ ሁሉ ነገርህን ነው የምወደው፣ ግን ስትቀማምስ አንዳንድ ቤት ውስጥ የምታጫውተኝ የምትደንስልኝ ዳንሶች እነሱን እወድልሃለሁ። ብቻ ተጫዋች ነህ በጣም። በተለይ ምርቃት፣ ሰርግ ሲሆን አንዳንዴ እኔ ያገባው እኔ ሁሌ መመረቅልህ ነው ይመስለኝ ደስታ።
እኔ ከፍቶኝ አያውቅም። ከፍቶኝ አያውቅም። የቸልሲ ደጋፊ ነኝ። የኢትዮጵያ ቡድን ደጋፊ ነኝ። ቸልሲ ሲያገባ ከዚህ እዛ ድረስ ሄዳለሁ፣ እደንሳለሁ፣ እጫወታለሁ። በሰርግ ላይም የፈለገ ቢሆን ደስታ የተሰማው ነገር ካለ እደሰታለሁ።
አዎ። ተዘጋጅ። አጠር አድርገን ልጅ ፍቅር ያለው ግን ገንዘብ የሌለው ከምታገባና ፍቅር የሌለው ግን ገንዘብ ያለው ከምታገባ የቱን ትመርጣለህ?
እኔ ዋናው እሷ የምትወደውን ነገር ነው። እሷ ወድጃለሁ እሱን ላገባ ነው ካለች ካን ትችላለች።
ስለዚህ ፍቅርም ገንዘብም።
አዎ፣ እንግዲህ ዋናው ፍቅር ነው። ገንዘቤም ቢኖረው እንዴ በምን ያስተዳድራታል? እኔ ጡረተኛ ነኝ። እና ዋናው ጸባይ ነው እና ፍቅር ነው። ያን ከተቻቻሉ መኖር ይችላሉ። ፍቅር የሌለው እኮ እግዚአብሔርን አይወድም። ራሱ ባለቤቱንም አይወድም፣ ልጆችንም ላይወድ ይችላል። ስለዚህ ፍቅር ያለው እግዚአብሔርን የሚፈራ ሰው ከሆነ ተመስገን ነው። በጸሎት ነው የሚገኘው ደግሞ። ከአባትሽ ጋር የምትመሳሰሉበት ባህሪ ምንድን ነው?
ከባባ ባህሪ ጋር የሚያመሳስለን ነገር ተጫዋች ነን እና የሰው ፍቅር አለ መሰለኝ እኔ ብዙ ጊዜ።
አዎ፣ እንግዲህ ባህሪያችን የሚያመሳስለን እኔ እንደምጫወተው እሷም ትጫወታለች። እኔ አሁን ማታ ገብቼ እንደዚህ ስደንስ እሷም ብድግ ብላ ትደንሳለች። ያውም በሁለታችን መካከል ውስጥ ያለው ፍቅር ነው። እኔ አሁን ውጭ እሄዳለሁ ምናምን ስትለኝ ልቤ ድንግጥ ይልና መጨረሻ ላይ እንደገና ምልስ ይላል።
አልነገርከኝም ግን ዛሬ ነው የምትናገር። እኔ ግን አልሄድም። እሺ።
ሁልጊዜም ከኔ ጋር አትኖሪም። አሁን ቅድም የተጠየቀው ጥያቄና በአንድ አግብተሽ ብትሄጂ እኔ ጋር በግ እያመጣችሁ እኔም ደግሞ ጭራና እንትን አመጣ እንትን ይዤና እቀበላቸዋለሁ አይደል?
ከሀገር አዎ። ልጅህ ከወንድ ጋር ከወንድ ፍቅር ቢይዛት ምን ታደርጋለህ?
በቃ አሁን እኮ መጨረሻው እኮ ወደ ትዳር መሄድ ነው፣ ልጅ መውለድ ነው። ስራ ከያዙ በኋላ ምን ያስፈልጋል? ምንም አያስፈልግም። ስለዚህ እኔም ቆቤን አድርጌ ወደ ቤተ ክርስቲያን መሄድ ነው። ጥሩ አባት ምን አይነት አባት ነው?
ጥሩ አባት ልክ እንዳንተ ነው። እስከ እንጃ ለልጆቹ የሚኖር በቃ አንተ ለእኔ ስለኖርክልኝ በቃ ጥሩ አባት ማለት ያ ነው። ለልጆቹ እስከ መጨረሻው ድረስ የሚኖር፣ ቤተሰቡን የሚያከብር፣ ያው ሚስት ካለው ደግሞ ሚስቱን የሚያከብር። ከዛ ውጪ ግን አንተ ያለ ነገር ሁሉ ጥሩ አባትነትን ይገልጻል ብዬ አስባለሁ። ልጅህን መርቃት።
ዛሬ ማርያም ናት። ማርያም ደግሞ ያሰበችውን ያሳካላት፣ ለና ሀሳብሽን ይሙላልሽ።
አሜን አሜን። አባቴ አነሰች። ቀልድ ለልጅህ የሚያስቅ ቀልድ ንገራት።
የሆነውን ልንገራችሁ። አንድ ቀን ከማርያም እወጣለሁ። ማታ ነው፣ ወደ 11 ሰዓት አካባቢ ስወጣ እሷ ደግሞ ደርሳ ስትመለስ አገኘኋት። እኔ ወደ ማርያም ነው የምሄደው፣ እሷ ወደ ቤት ነው የምትሄደው። አገኘኋት። ደህና ነሽ አንቺ በጣም ቆንጆ አይደለሽ እንዴ ስላት እንዴ ምናምን ስትል ከቤተ ክርስቲያን ደርሼ ተሳልሜ እስከምወጣ ቤት እስከምደርስ ድረስ ሲያስቀኝ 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 ምን አናደዳት። ልክ ቤት ስገባ ደግሞ አንተ እውነት ቆንጆ ነኝ እንደ ያለች እሱ በህይወቴ አረሰው። ለካ ሁልጊዜ ቆንጆ ነሽ ምናምን ምናምን ማለት ጥሩ ነው ማለት ነው።
ብለኝ ስለማታውቅ እኮ ነው።
አንድ ደግሞ ትንሽ ናት፣ የ1 ዓመት ልጅ ሆና ነው መሰለኝ። የእሷ እናት ከኋላ ከኋላ ትከተላለች። እኔ እሷን ሰላምን ይዣት ወደፊት ሲሄድ ትልቅ ሰው ናቸው። ጥሪ ተጠርተን ነው። ልክ ልንገባ ስንል እኔ ይዣለሁ፣ እሷን አቅፌያት የሆነ ሽማግሌ ተነሱና ባለቤት መያዝ አለባት እንጂ አንተ ልጅ እንዴት አድርገህ ታቅፋለህ? እሷን ይዟት ቢሄዱ ልጅህን ቁጭ አድርገህ እንደገና ፍለጋ ልትሄድ ነው። ልጅህን ለማለት ያሉት ትዝ ይለኛል።
አባትነት ለአንተ ምንድን ነው?
አባትነት ወርቅ ነው። እኔ ደግሞ እንደ እናትም ስለሆንኩኝ በተለይ በተለይ እኔ የማልረሳት የወር አበባዋ ሊመጣ ሲል ከመምጣቱ በፊት ከአመት 12 ዓመት ነው 11 ዓመት ነው የመጣው። እኔ በ10 ዓመት ገዝቻለሁ። ቤት ውስጥ ሰራተኛዋ አንድ ቀን ስታለቅስ ምን ሆና ነው የምታለቅሰው ምናምን ስላት አይ ያ ነገር መጥቶባት ነው እኮ ምናምን ስትለኝ ውይ አልኩና አደግሽ በቃ አልኩና ግንባሯን ሳምኩና ከቁም ሳጥን አወጣሁና እንቺ ስላት በጣም ደስ አለኝ። በቃ በህይወቷ አትረሳውም እሱን። አባትም ጥሩ አባት አለ። ይህንን ቪዲዮ አይታችሁ like እና comment የምታደርጉ ስራችሁ የተባረከ የተቃና ያደርግላችሁ።
አሜን።
ትልቅ ደረጃ ድረሱ።
ጨዋታችንን ስለተከታተላችሁት እናመሰግናለን። ከወደዳችሁት like እና comment በማድረግ ግለጹልን። ተጨማሪ የጨዋታ ቪዲዮዎችን ለማየት subscribe ያድርጉ፣ የደወል ምልክቱንም ይጫኑ። እናመሰግናለን።